ጤና ይስጥልን ውድ የማህደር ኔትወርክ ቤተሰቦች እንደምናላችሁ። ዛሬም አዳዲስና ወቅታዊ መረጃዎችን ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ እንድትከታተሉን በአክብሮት እንጋብዛለን። የኢትዮጵያ ፌዴራል መንግስትና የክልሉ የጸጥታ ኃይሎች በተቀናጀ መንገድ የሕግ የበላይነትን ማስከበር በሚል በጀመሩት እርምጃ ጋዜጠኞችና የማህበረሰብ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውን የኢትዮጵያ የሰብአዊ መብቶች ኮሚሽን አስታወቀ። አሻራና ንስር የተባሉ ሁለት የዲጂታል ሚዲያዎች ጋዜጠኞች፣ የአማራ ብሔራዊ ንቅናቄና የፋኖ ታጣቂ ቡድን አባላት ሰሞኑን ከታሰሩት መካከል ይገኙበታል። የኢትዮጵያ ሰብአዊ መብት ኮሚሽነር ዳንኤል በቀለ የዚህ አይነት የሰብአዊ መብቶች መርሆች ያልተከተለና የተስፋፋ እስር ተገቢ አለመሆኑን ተችተዋል። በሳምንቱ የአማራ ልዩ ኃይል አዛዥ የነበሩት ብርጋዴር ጀኔራል ተፈራ ማሞ፣ በሙያዋ መምህርት የሆነችውና በጋዜጦችና መጽሔቶች በምትጽፋቸው የፖለቲካ አስተያየቶች የምትታወቀው መስከረም አበራ፣ በፖለቲካ ርዕሰ ጉዳዮች ላይ በሚያዘጋጃቸው ውይይቶች የሚታወቀው ሰለሞን ሹምዬ ሰሞኑን ከታሰሩት መካከል ይገኙበታል። አሻራ የተባለው የዲጂታል ሚዲያ ተቀጣሪዎች የሆኑት አምስት ጋዜጠኞች መታሰራቸውን የስራ ባልደረቦቻቸውን ዋቢ አድርጎ ሮይተርስ ዘግቧል። ጋዜጠኞቹ የአማራ ልዩ ኃይል የደንብ ልብስ በለበሱ የጸጥታ ኃይሎች፣ የአማራ ክልል ፖሊስ የአድማ ብተና ኃይል አባላት መወሰዳቸውን ለሮይተርስ የተናገረው የአሻራ ሚዲያ ባልደረባ በባህር ዳር ከተማ የሚገኝ የተቋሙን ቢሮ መዝጋታቸውንም አስረድተዋል። ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬሽን የተባለው የዲጂታል ሚዲያ በበኩሉ አራት ሰራተኞቹ መታሰራቸውን፣ ሌሎች ሁለት ያሉበት እንደማይታወቁ አስታውቋል። የኢትዮጵያ የመንግስት ኮሙኒኬሽን አገልግሎት በአማራ ክልል እየተወሰደ ነው ያለው መጠነ ሰፊ እርምጃ በህገወጥ የጦር መሳሪያና ገንዘብ ዝውውር በቡድን ተደራጅቶ ግለሰቦች ያፈሩትን ሀብትና ንብረት በመዝረፍና በማውደም ላይ የተሰማሩ በነፍስ ግድያ የሚጠረጠሩ ቡድኖች ላይ ያነጣጠረ መሆኑን አስታውቆ ነበር። እርምጃው በመንግስት ማብራሪያ መሰረት አንዱን ህዝብ ከሌላው ጋር በማጋጨት ክልሉ እንዳይረጋጋ በሚያደርጉ ቡድኖች ላይ ጭምር ያነጣጠረ ነው ብሏል። የፌዴራልም ሆነ የክልል የጸጥታ ኃይሎች ተጠርጣሪዎችን ከወንጀል ምርመራ በፊት ጋዜጠኞችን በስራቸው ምክንያት ከማሰርና ከፍርድ ቤት ትዕዛዝ ውጭ ሰዎችን ከማሰር ሊታቀቡ እንደሚገባ የኢትዮጵያ የሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለም አሳስበዋል። ወደ ሁለተኛው መረጃ ስናልፍ በትግራይ አመራሮች ምህረት ተደርጎላቸው ተለቀዋል ከተባሉት የጦር ምርኮች መካከል አብዛኞቹ ባለፈው ዓመት ሰኔ ወር ላይ ሰራዊቱ ትግራይን ለቆ በወጣበት ወቅት ታግተው የቀሩ የሰራዊቱ ቤተሰቦች አባላት እንደሆኑ የኢትዮጵያ መንግስት ገለጸ። የፌዴራል የመንግስት ኮሙኒኬሽን አገልግሎት የተለቀቁ ግለሰቦች የጦር ምርኮች አለመሆናቸውን ባስታወቀበት በትናንትናው ግንቦት 14 2014 ዓ.ም መግለጫው በሐሰተኛ መረጃና ፕሮፓጋንዳ የዓለም አቀፉን ማህበረሰብ ለማደናገር የተደረገው ሙከራ ነው ተብሏል። የትግራይ አመራሮች በሰሜን ኢትዮጵያ ጦርነት የተማረኩ 4208 የመከላከያ ሰራዊት አባላት የጦር ምርኮች ግንቦት 12 2014 ዓ.ም መለቀቃቸውን አስታውቀው ነበር። የምርኮቹ መለቀቅ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ የ18 ወራቱ የእርስ በርስ ጦርነት በሰላም እንዲቋጭ ያደረጉት ጥረት አካል መሆኑን የትግራይ አመራሮች ባወጡት መግለጫ ጠቅሰዋል። መግለጫው በተጨማሪ ህወሓት ከተለያዩ የሀገሪቱ አካባቢዎች ለስራ ትግራይ ክልል ውስጥ ይኖሩ የነበሩ ሲቪል ነዋሪዎችን በማገት የፖለቲካ ትርፍ አገኝበታለሁ ባለው የፕሮፓጋንዳ ድራማ የመከላከያንና የተለያዩ የጸጥታ ኃይሎችን መለዮ በማልበስ በምርኮኛ ስም አሰልፏቸዋል ብለዋል። በተጨማሪም በአማራና አፋር ክልሎች በግዳጅ ወስደዋቸዋል ያሏቸውን ግለሰቦችንም ምርኮኛ በማለት የሀገር ውስጥም ሆነ ዓለም አቀፉን ማህበረሰብ ለማጭበርበር እየሞከረ ነው ብለዋል። የተለቀቁት አብዛኞቹ የጦር ምርኮች ከትግራይ ውጪ በተካሄዱ አውደ ውጊያዎች የተማረኩና በቅርብ የተመለመሉ የኢትዮጵያ መከላከያ ሰራዊት አባላት መሆናቸውን የትግራይ አመራሮች ማስታወቃቸው ይታወሳል። የዓለም አቀፉ የቀይ መስቀል ማህበር በበኩሉ የጦር ምርኮቹ ይለቀቃሉ በተባለው ሂደት ምንም አይነት ተሳትፎ እንደሌለው ለቢቢሲ ተናግሯል። የኮሚኒኬሽን መግለጫ በተጨማሪ ከሰሞኑ ህወሓት ለጦርነት በይፋ እየተዘጋጀ እንደሆነና የአሁኑም ድርጊቱ የዚህ ማሳያ እንደሆነ አስፍሯል። በኢትዮጵያ መንግስትና በትግራይ ኃይሎች የተኩስ አቁም ስምምነት ላይ መደረሱን ተከትሎ ለ18 ወራት የዘለቀው ጦርነት መቋጫ ሊሆን ይችላል የሚል ተስፋን ዘርቶ የነበረ ቢሆንም ከሰሞኑ ዳግም ጦርነት ይከሰት ይሆን የሚሉ ፍንጮችም ጥያቄ ፈጥረዋል። ውድ የማህደር ኔትወርክ ቤተሰቦች ለዛሬ የመራረጥንላችሁ ሁለት አዲስ ወቅታዊ መረጃዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።